ምስራቅ ነገስታት ስጦታን ይዘን መጥተናል። ኮከብን ተከትለን አንተ እስካለህበት።
ኢየሱስ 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 ኢየሱስ
ተወለደ፣ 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 ተወለደ።
ሃሌሉያ። አሁን እጅ ለእጆቻችሁ ተያያዙ። ማካጆ ዳሊቫራ ባራባሻ ላብራዲያ ማንዶሮ ለብሮዶ ገቦሮ ለቦ 10 ደቂቃ ነው የምጸልየው፣ ከዛ ጨርሳለሁ። በቃ ሁሉ ሰው ከፍ ያድርግ እጆቹን ወደ ሰማይ አንድ ጊዜ። ሁሉ ሰው ከፍ ያድርግ። ጌታ ሆይ በሉ እስቲ። እኔ ኃጢአተኛ ነኝ፣ ዓለምን፣ ሰይጣንን እክዳለሁ።
እኔ ኃጢአተኛ ነኝ። ዓለምን፣ ሰይጣንን እክዳለሁ።
ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ በእኔ ላይ በመንፈሴ በነፍሴ በስጋዬ ላይ እሾማለሁ።
ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ በእኔ ላይ በመንፈሴ በነፍሴ በስጋዬ ላይ እሾማለሁ።
አባት ሆይ ስለተቀበልከኝ አመሰግናለሁ።
አባት ሆይ ስለተቀበልከኝ አመሰግናለሁ።
አይኖቼን ክፈት፣ ጆሮቼን ክፈት።
አይኖቼን ክፈት፣ ጆሮቼን ክፈት።
ማየት ፈልጋለሁ፣ መስማት ፈልጋለሁ።
ማየት እፈልጋለሁ፣ መስማት እፈልጋለሁ።
ስለሰማኸኝ አመሰግናለሁ።
ስለሰማኸኝ አመሰግናለሁ።
አይናችሁን ጨፍኑ። ሁለት እጆቻችሁን ወደ ሰማይ ከፍ አድርጉ። አሜን። ጀመረ የጌታ መንፈስ። አሜን። ከፍ አድርጉና ጨፍኑ። ምንም እኔን አትዩኝ። አሁን የጌታ መንፈስ መጥቶ ይነካችኋል። 1 2 3። መንፈስ ቅዱስ በየቦታውን ስራህን ጀምር፣ ክፈት። አሁን መላእክቶችን ይዩ፣ ኢየሱስን ይዩ፣ ድምፅ ይስሙ። ወረደ፣ ይኸው በየቦታው እሳት አሁን ወረደ። አያችሁ፣ ይኸው መጣ የጌታ ክብር። የሚወድቁትን ወደፊት ለፊት አውጡልኝ። እነሱ ላይ እጅ መጫን እፈልጋለሁ። በደንብ አጥርተው ማየት እንዲችሉ ማለት ነው። አውጡልኝ ወደፊት ለፊት። ጀመረ የኔ አባታዬ በየቦታው በየቦታው አሁን የወንድና የሴቶች የአባቶች እናቶች ይኸው አይናቸው ተከፈተ። የእግዚአብሔር እሳት በላያቸው ላይ እንደ ልብስ የሚወርድባቸው ሰዎች አሉ። አይናቸው ይከፈታል። አይኖቻችሁ ላይ እጃችሁን ጫኑ። አሁን የተማሩትን ትምህርት ተግባራዊ ማድረግ የሚችሉበት ኃይል ማኮጃ ላቫሪያ ባራባው ሼሌቤሬ ደጌቦራ ላባጋባራ ላባራ ላባዲያ። አሁን ብዙዎች ማየት እየጀመሩ ነው። ይኸው በመንፈሴ እኔ እያየው ነው። መስማት እየጀመሩ ነው። ተመልከቱ። የሚገርም ነገር ነው። የእግዚአብሔር ኃይል እያለፈ ነው ያለው። ጫኑ አይናችሁ ላይ እጃችሁን። እኔ አውርዱ እስክላችሁ ድረስ ቀኝ እጃችሁን ብቻ ጫኑበት። አታውርዱ። ምላችሁን ብቻ ከተከተላችሁ ታገኙታላችሁ መንፈሱን። የራሳችሁን አሰራር የምትከተሉ ከሆነ ልታገኙ አትችሉም። ሁለት አይናችሁ ላይ ቀኝ እጃችሁን ጫኑ። ኤልቫኪዳ ኪኖ ቫሳብሪዳ ላብራክላዲና ማሶንቶር ደሌብሬክላዲያኖ ቬብራክላባዶ ሼሌብሬክላዲያ ማንዳ ኤላቮሺ ካላብራሶ ታጋቪና ሞንታ ላብራዳ ጋቦራ ላባጋቦራ ላባዲያ ኤላቮና ማሴ ካላብራዳ ጋቦ ጀሌብሬክሌቨርደሌብሬክሌቬዲያ ማንዶሮ ለብሮዶ ገቦዲያ። ምልክት፣ እግዚአብሔር ሰማያዊ ምልክት ልክ ግንባራቸው ላይ በወርቅ የመስቀል ምልክት ሲደረግ ይኸው እያየሁ ነው ያለው። እሳት እሳት እሳት! በተለየ ኃይል የማስነሳቸው ልጆች ላይ ምልክት አደርጋለሁ እያለኝ ነው ጌታ። ዲቬኪ ፖሲኮታል ቤኒ ካምቦጎጀ ደጌቦስታ ዊል አቬን ኮስቲቬን ኦልኮቪን ኤልብራኪን ቶቫል ዴአዎስኪን ደልቬኩም አይወደሽከ ፔልኮ ዲአሜርታ ኤቬልኮስተ ቢንደል ቬኮ ታኪቬለብሬዲያ። ይኸው ብዙ ሰዎች ኢየሱስ ሲራመድ እያዩ ነው ያሉት። አሁን ይኸው እያዩ ነው ያሉት። አሁን እያዩ ነው ያሉት። አሁን ተዋስ ኢባ ኬቫቶ ኤልቫ ኬባኖ ሴቴሪያ ማንታ አምጡልኝ ቶሎ ቶሎ ሆዬ ኬቫሮሳ። ብዙ ቀን የአጋንንት ድምፅ ሲጮህ ሰምታችኋል። ለበሽታ ለትንቢት ጸልያለሁ። ዛሬ ግን አይናችሁ እንዲከፈት እጸልያለሁ። ዛሬ ጆሮአችሁ እንዲከፈት እጸልያለሁ። ዛሬ ኃይል እንዲያገኛችሁ እጸልያለሁ። አምጧቸው ቶሎ ቶሎ ወደዚህ። Wow! ዛሬ የተራቡህን የተጠሙን በሙሉ ወንድና ሴት ልጆች፣ እናት አባቶች፣ ወጣቶች፣ ሕፃናትን በሙሉ እንድትዳስሳቸው እንድትዳስሳቸው የኔ አባት። ልክ እንደ ንፋስ አይነት የሆነ ድምፅ በጉባኤው ላይ ሲያልፋ ያለው እንደ ንፋስ የማይቆም እሳት በአንዳንዶች ላይ እግዚአብሔር መንፈስ ሲለኮስባቸው እያየሁ ነው ያለሁት። የማይጠፋ እሳት፣ ሰው ሊያጠፋ የማይችለው፣ ሰይጣን ሊያጠፋ የማይችለው፣ ሁኔታዎች ሊያጠፉት የማይችሉት። በነገራችን ላይ ብዙ ሰዎች አሁን እንደ ሬሳ የሆኑ መውደቅ ይጀምራሉ። ታያላችሁ። እንደ ሬሳ በቃ ዝልፍልፍ ብለው ምንም በቃ መንቀሳቀስ እጃቸው እግራቸው በሙሉ ልክ እንዴት ነው እንደ ተቀቀለ አይነት ፓስታ ዝልፍልፍ ብለው ሲወድቁ ነው ማየው። ራሳቸው መቆጣጠር ያቅታቸዋል። ፈጽሞ በመንፈስ ውስጥ ልክ ምና ያለው እንደ ዘይት ትልልቅ ባርሜል ዘይት ውስጥ ጥልቅ እያሉ ሲገባው ያለው ተዝለፍልፈው ከቁጥጥር ውጭ ሲሆኑ አንድ ሁለት ሶስት የጌታ መንፈስ ጀምር በናዝሬቱ በኢየሱስ ስም። ዝልፍልፍ ብለው ፈጽሞ ከቁጥጥር ውጭ ሲወጡ ነው ማየው። አምጧቸው፣ አምጧቸው ወደዚህ። ሃሌሉያ። ኤቮኬ ባላብራ ባባ ሸረበረበረ አምጡልኝ ከየቦታ ይኸው በየቦታው መሃል ላይ መጨረሻ ላይ እዚህ ፊት ለፊት በዛ በኩል ኤላቭራ በኔ በግራ በኩል ላይ የእግዚአብሔር ይኸውልህ ኃይል እያለፈ እያየው ነው ያለው። ልክ በርሜል ትልልቅ ባርሜል በሞላ ዘይት ውስጥ ጥልቅ ብለው ሲገቡ ነው እያየዋል። ያዟቸው፣ ተቆጣጠሯቸው። ይኸው ዝልፍልፍ ነው የሚሉት። Please እንዳይጎዱ ራሳቸው መቆጣጠር አይችሉም። በአይምሮ አይደሉም እነዚህ ሰዎች faint ነው የሚሰሩት ሙሉ በሙሉ ማለት ነው። ወደዛ ወደ መጨረሻ አካባቢ በግራዬ በኩል አንድ ሴት ፈጥነሽ ቶሎ ንስሐ ግቢ። የአንቺ ጋር የሚመጣው እጅ የቁጣ እጅ፣ የሚቀስፍ እጅ ነው ማየው። በጣም አደገኛና መጥፎ ልምምድ ውስጥ ያለሽ ሴት፣ በድፍረት ልብሽ የተሞላ ሴት ነው ማየው። በፍጥነት አሁን ልብሽ ይኸውልሽ እንደ ታምቡር ልብሽ እየመታ ያለው ንስሐ እንድትገቢ ፈልጋለሁ። አንቺ ጋር የመጣው እጅ እንዳይመታሽ ሊገልሽ ሁሉ ይችላል። የጌታ መንፈስ እየተናገረኝ ነው። 16 ልጆች አሉኝ አሁን በኃይል ምነካቸው እያለኝ ነው። ለነሱ ከጸለይኩ በኋላ አቆማለሁ ጸሎቴን። 16 ቶሎ ቶሎ እንድታወጡልኝ እፈልጋለሁ። ከቁጥጥር ውጭ ነው የሚወጡት። ፈጽሞ ከቁጥጥር faint ነው የሚነቅሉት። የሰው እጅ ሳይሆን የእግዚአብሔር እጅ ይኸው በላያቸው ላይ። አዎ ቶሎ ቶሎ አምጡልኝ። Yes መንፈስ ቅዱስ ተባረክ። ሃሌሉያ ሃሌሉያ። ሻላባዳጋባ ያላባራዳባ። አሜን አባቴ፣ አሜን አባቴ። አትለፋቸው ልጆች። የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ ያላንተ መንፈስ ምንም ማድረግ አንችልም። አባ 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 አትለፋቸው፣ አባ አትለፋቸው። የኔ ውድ፣ የኔ ውድ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ።
ፈጽሞ ማየት፣ ፈጽሞ ማየት፣ ፈጽሞ ማየት። አባት አባቴ የኔ ውድ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ አባ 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 ዳሳቸው፣ አባ ዳሳቸው፣ አባ ዳሳቸው፣ አባ ዳሳቸው። አይኖቻቸውን ክፈት፣ ክፈት፣ ክፈት። ይዩ ክብርህን፣ ይዩ ኃይልህን፣ ይዩ ግርማህን፣ ይዩ ውበትህን፣ የድምፅህን መዓዛ ይስሙ። የማይሰለቸውን ይሄ ውብ የሆነውን ድምፅህን ይስሙ። ከማር ወለላ ይልቅ የሚጣፍጠውን ድምፅህን አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ እንደ ሞተ ሰው የሚያደርገው ያ ያንተ ኃይልና ክብር ከዚህ ቀን ጀምሮ አጥርቶ ማየት አጥርቶ መስማት እንዲሆን፣ የተማሩትን ትምህርት ተግባራዊ ማድረግ የሚችሉበት ኃይል ከፍ አድርጉ እስቲ። ጸልይላችኋለሁ ኃይሉ እንዲመጣ። ያለ ኃይሉ የሰማችሁትን ነገር ተግባራዊ ማድረግ አትችሉምና ኃይሉ ግን ሲመጣ ተግባራዊ ማድረግ ትችላላችሁ። ኤላጋዳባሻ ላባራ ላባጋቦራ ላባራ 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 ላባሪያ ኤላ ቫምባሮኮ ሴቴሌብሬቬኒያ ማንቶሎ ብሮቶ ጎቮ ጀሌብሬዲያ ጸጋ በላያቸው ላይ እንዲፈስ ጸልያለሁ። የተማሩትን በሙሉ ተግባራዊ ማድረግ የሚችሉበት ኤጋኪ ካታላኩ ተኮሞሺ ካታላቬኒያ ፑሮኮስ ኢንዳላ ዳጋባይ ኤሌብሬቬዲያ ማንዳ። ብዙ ሰዎች አጀንዳዎቻችሁ ላይ የተጻፉ ጸሎቶች አያለሁ። ወረቀቶች ላይ የተጻፉ ጸሎቶች አያለሁ። የብዙዎች ላይ right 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 የጌታ መንፈስ ሲያደርግ አያለሁ። አጀንዳዎች ላይ ተጽፎ አያለሁ። ወረቀቶች ላይ ተጽፎ አያለሁ። እግዚአብሔር የልጆቼን ጩኸት ሰምቻለሁ ይለኛል። ጸሎታቸውን ሰምቻለሁ ይለኛል። እንባቸውን አብሳለሁ ይለኛል። መልስ እሰጣቸዋለሁ ይለኛል ጌታ። ካያ ቢላ ቫጋቦጃ ላብራዳ ጋቫሪያ። አሁን ብዙ ሰዎች ላይ ፈውስ እንዲያልፍ ጸልያለሁ። ፈውስ እንዲያልፍ፣ ፈውስ እንዲያልፍ፣ ፈውስ እንዲያልፍ፣ መለኮታዊ ፈውስ እንዲያልፍ በኢየሱስ ስም ስልጣን እጸልያለሁ። ሃሌሉያ። ቁጭ በሉ እስቲ። በዚህ ስፍራ ያሉ በሙሉ ፈጽሞ አይናቸው የተከፈተ እንዲሆን እጸልያለሁ። ፈጽሞ ጆሮአቸው የተከፈተ እንዲሆን እጸልያለሁ። ኃይል እንዳይወሰድባቸው፣ ኃይል እንዳይለያቸው እስከ ሕይወት መጨረሻ እስከ ሕይወታቸው ፍጻሜ ድረስ ኃይል ከእነርሱ ጋር እንዲሆን እጸልያለሁ። ሻላ ባባባባባባባ። ኢየሱስ ጌታ ነው። እጄን እጭንባቸዋለሁ፣ አጥርቶ ማየት ይሆንላቸዋል።
መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ ሃሌሉያ
ሳስ
ሃሌሉያ ሃሌሉያ። ሙላኝ መንፈስ ቅዱስ፣
እሳት እሳት።
ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ ሙላኝ ተቆጣጠር።
እሳት
ሌላ ሕይወት አይኑረኝ ሙላኝ ተቆጣጠር። ሌላ ሕይወት አይኑረኝ መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠር። ሌላ ሕይወት አይኑረኝ ሙላኝ ተቆጣጠር።
ሺባካባት።
ሌላ ሕይወት አይኑረኝ ሙላኝ ተቆጣጠር። ሌላ ሕይወት አይኑረኝ ሙላኝ ተቆጣጠር። ሌላ ሕይወት አይኑረኝ። ጠልቄ መሄድ እፈልጋለሁ።
ሃሌሉያ። መንፈስ ቅዱስ ሆይ እጅግ አድርገን እናመሰግናለን። ክብር ላንተ ብቻ ይሁን መንፈስ ቅዱስ፣ ምስጋና ላንተ ብቻ ይሁን መንፈስ ቅዱስ። ሌላ ባባባ ጋባራ ለባራ ለባራ የልዑል እግዚአብሔር መንፈስ ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ስግደት፣ መፈራት፣ መንቀጥቀጥ ላንተ ብቻ ይሁን። ሃሌሉያ። ዝም ብላችሁ እልልታ፣ ጭብጨባ ለጌታ። ሰላም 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 ለእናንተ ይሁን። የተወደዳችሁና የተከበራችሁ በዓለም ዙሪያ ያላችሁ የተወደዳችሁ አባቶች፣ እናቶች፣ ወጣት ሴቶች፣ ወንዶች፣ ሕፃናት በሙሉ የእግዚአብሔር ጸጋና ሰላም በረከት ይብዛላችሁ። ወንድማችሁ ሐዋርያ ይዲድያ ጳውሎስ ነኝ ከአዳማ ናዝሬት ኢትዮጵያ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። በፊታችሁ ስቀርብ ትልቅ ደስታ ይሰማኛል። ምክንያቱም ልክ ከመድረክ እንደወረድኩ ነው ይህንን ቀረጻ ማደርገው። ዛሬ በጉባኤያችን ላይ የተለየ የእግዚአብሔር ኃይል የተለየ የእግዚአብሔር ክብር የወረደበት ቀን ነበር። በጣም ብዙ ሰዎች ነፃ የወጡበት፣ ብዙዎች የተፈወሱበት፣ የብዙ ሰዎች ጥያቄ፣ የብዙ ሰዎች እንቆቅልሽ በመለኮታዊ በመንፈስ ቅዱስ ኃይል የተፈታበት ቀን ነበረ። በጣም ደስ ብሎኛል። እኛ መካከል የፈሰሰው የወረደው መንፈስ፣ ቅባት፣ ጸጋ፣ የእግዚአብሔር ኃይልና ክብር በኢየሱስ ክርስቶስ ስም ስልጣን በያላችሁበት ስፍራ በእናንተም ላይ ይውረድባችሁ። ክብር ለናዝሬቱ ኢየሱስ ይሁን። መቼም ያው በዚህ በዩቲዩብ በሚለቀቀው አገልግሎታችን እጅግ በጣም እየተባረካችሁ እንደሆነ እየደረሰኝ ነው። በግሌ ምን የሚያናገርኳችኋለሁ በ message በተለያዩ አይነት መንገዶች በዚህ ባስቀመጥነው የስልክ መስመር እየደወላችሁ text እየጻፋችሁ ብዙዎች እየተባረካችሁ የተጽናናችሁ እንደሆነ ሰምቻለሁ። ክብር ለጌታ ለኢየሱስ ይሁን። አሁንም ጌታ እግዚአብሔር በያላችሁበት ስፍራ አብዝቶ አብዝቶ ይባርካችሁ። ዛሬ ወደፊታችሁ የቀረብኩበት አንድ ምክንያት አለ። ያንን ነገር ልነግራችሁ ነው ወደፊታችሁ የቀረብኩት። በስልክ በመደወል እኔ ጋም በአገር ውስጥም ከተለያዩ አይነት ዓለማት ከአገር ውጪ ያሉ ሰዎች በተደጋጋሚ የጠየቁን ጥያቄ አለ። በተደጋጋሚ የተናገሩት ነገር አለ። የእግዚአብሔር ሰው ያንተን አገልግሎት support ማድረግ እንፈልጋለን፣ ከጎን መቆም እንፈልጋለን። ምክንያቱም guest house አታስከፍልም፣ በነፃ ነው እያገለገልከን ያለ ነው። እንደገና ደግሞ ዘይት በቤተ ክርስቲያን አይሸጥም፣ ቲሸርት አይሸጥም፣ ምንም አይነት ሽያጭ እንደማይደረግ አንዳንድ ብዙ ሰዎች በተለይ ከሀገር ውጭ የሚመጡ ሰዎች አላመኑም። መጥተው ካዩ በኋላ ነው አልቅሰው ባርከው ብዙዎች እንደው መጥተው ጸልየውልኝ ባርከው ሄደዋልና በደስታ። ከዚህ የተነሳ ከአገልግሎት ጎን መቆም እንፈልጋለን። በነፃ የተሰጠህን ጸጋ በነፃ እየሰጠህን ስለሆነ እኛ ደግሞ አገልግሎትን support ማድረግ እንፈልጋለን። ከቤተ ክርስቲያኗ ጎን መቆም እንፈልጋለን። ከራእይ ጎን መቆም እንፈልጋለን። ያላችሁን በሙሉ በ text የተናገራችሁ፣ በስልክ ደውላችሁ የተናገራችሁ፣ በአካልም በአገር ውስጥም ከሀገር ውጭ የተናገራችሁ በሙሉ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ስለዚህ እንግዲህ አሁን አገልግሎታችንን support ማድረግ የምትፈልጉ በአገልግሎታችን የተባረካችሁ እግዚአብሔር በእኔ እየሰራው ባለው ስራ የተባረካችሁ የእግዚአብሔር ሰው በርታ፣ ቀጥል፣ እኛ ደግሞ በተሰጠን ነገር ከጎን እንቆማለን የምትሉ ሰዎች እንግዲህ ያው አመቻችተንላችኋል። በዚህ screen ኑ ከስር የምታዩት የብርሃን ባንክ account ቁጥር ላይ ሀገር ውጭም ያላችሁ በሀገር ውስጥም ያላችሁ ሰዎች ማስገባት ትችላላችሁ። አገልግሎቱን support ማድረግ ትችላላችሁ። ከጎኔ መቆም ትችላላችሁ ማለት ነው። በገንዘባችሁ ብቻም ሳይሆን ከሁሉ በላይ ደግሞ ጸልዩልኝ። እግዚአብሔር በጣም እየረዳኝ ነው፣ በጣም እያገዘኝ ነው። በተለይ አርብ አርብ ባለው በ international visitors ፕሮግራም ላይ straight ለ10 ሰዓት ነው ምጸልየው። በጣም ብዙ ሰዎች እየመጡ እየተባረኩ እየተጽናኑ እየተፈወሱ ከአጋንንት እየተፈቱ ቀንበር እየተሰበረ ነው ያለው። ቅዳሜ ቅዳሜ ደግሞ ቀኑን ሙሉ በሀገር ውስጥ ላሉ ሰዎች ለሁሉም እየጸለይኩ ነው። ሀብታም፣ ድሃ፣ ባለስልጣን፣ ያለው የሌለ፣ የተማረ ያልተማረ ሳንል ሁሉንም በእኩል በነፃነት እያገለገለን ያለ ነው። እሁድ ደግሞ ከማለዳው ጀምሮ ቀኑን ሙሉ እግዚአብሔር በጉባኤያችን ላይ ታላላቅ ነገር እያደረገ ነው። በእውነት ደስ ብሎኛል። ብዙ ነፍሳት እየዳኑ ነው። ብዙ ሰዎች እየተፈወሱ ነው። ብዙዎች ነፃ እየወጡ ነው። እንግዲህ እግዚአብሔር በሚሰራበት በዚህ አገልግሎት ከእግዚአብሔር ስራ ጋር አብሮ መተባበር ትልቅ በረከት ነው። በነገራችን ላይ እንግዲህ ዘሪው ዘርን ሊዘራ ወጥቶ አንዱ ጭንጫ ላይ ወድቋል፣ አንዱ እሾህ መሬት ላይ ወድቋል፣ አንዱ ደግሞ ደረቅ መሬት ላይ ወድቋል። አንደኛው ነው ለም መሬት ላይ የወደቀው ብቻ ነው 30፣ 60፣ 100 ያፈራው። እርግጠኛ ነኝ ከዚህ አገልግሎት እግዚአብሔር ከሰጠኝ ጸጋ ጎን ከቆማችሁ እግዚአብሔር በነገር ሁሉ እንደሚያትረፈርፋችሁ፣ እንደሚባርካችሁ፣ ወደ ተነቀነቀ ወደ ተጨቆነ ነገር እንደሚያስገባችሁ አምናለሁ። በተለይ በጣም ብዙ ሰዎች አናግራችሁኛል። አስራታችንን መላክ እንችላለን ወይ ያላችሁኝ ነገር አለ። ማለት የተያዛችሁበት ቤተክርስቲያን ያላችሁበት ቤተክርስቲያን ከሆነ አስራታችሁን እዛው ብታስገቡ ደስ ይለኛል። በየትኛውም ቤተክርስቲያን ግን ካልታቀፋችሁ ትችላላችሁ ማለት ነው። ምክንያቱም አስራታችሁን እዛው ባላችሁበት ቤተክርስቲያን ብታስገቡ ጥሩ ነው። በጣም ብዙ ሰዎች ናቸው ብዙ ገንዘብ ለረጅም ጊዜ ያጠራቀምነው አስራት ብለው ሲጠይቁኝ no no አይደለም፣ ለቤተ ክርስቲያናችሁ አስገቡ ብዬ ነግሬያቸዋለሁ። እና ብዙ ሰዎች ደግሞ አላችሁ ገንዘብ አከማችታችሁ አጠራቅማችሁ ለማን እናድርግ፣ ለየትኛው የእግዚአብሔር ስራ እንስራ የምትሉ እርግጠኛ ነኝ ይህን እየሰማችሁ እያለ መንፈስ ቅዱስ ልባችሁን እንደሚያነሳሳ አምናለሁ። ምክንያቱም በጽድቅ በእውነት በቅድስና ጌታን በመፍራት ከልጅነት ጀምሮ ጌታን እያገለገልኩ ነው ያለሁት። እንደነገርኳችሁ ያው እዚህም በተለይ ብዙዎች ከ international visitors ከተለያዩ አይነት ዓለማት የሚመጡ ከውጭ ሆኖ ይሰሙት የነበረው ነገር ነበረ። ግን መጥተው ሲካፈሉ ብዙዎች በእንባ በእውነት በእንባ ተባርከው ተደስተው እና ለብዙዎቻችሁ እርግጠኛ ነኝ ሲመጡ ብዙ ምስክርነት ይዘው ወደ እናንተ ይመጣሉ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ስለዚህ እንዳልኳችሁ ምንም የተሰጠኝን ጸጋ በነፃ ነው እየሰጠን ያለ ነው። ምክንያቱም ከልጅነቴ ጀምሮ ወንጌል አባቶች፣ ሐዋርያት፣ ነቢያት የደከሙለት፣ ዋጋ የከፈሉለት፣ የታሰሩ የተደበደቡበት፣ ጌታ ኢየሱስ ክርስቶስ የሞተለት ወንጌል ነው። ከኛ ቀደምም የነበሩ አባቶች ብዙ ዋጋ የከፈሉበት ነገር ነው። ስለዚህ እኔም በእግዚአብሔር በሰጠኝ ጸጋ የደከምኩለት፣ ብዙ የታሰርኩለት፣ የተደበደብኩለት፣ ዋጋ የከፈልኩለትን ወንጌል በዋጋ አልሰጥም። በነፃ ነው የተሰጠኝ፣ በነፃ ነው የምሰጠው። ግን በሌላ አቅጣጫ የሚያስከፍሉትን እየተቸው አይደለም። ለምንድን ነው እንደዚህ ስላችሁ አላምንም። እኔ 100% አላምንም በዚህ በማስከፈልና ግን ምንድን ነው ብዙ ወጪ አለባቸው፣ አልፈርድባቸውም። ብዙ ወጪ አለባቸው። የቲቪ ወጪ፣ የአገልጋይ ወጪ፣ የቤት ክራይ፣ ሁሉ ነገር ወጪ ገንዘብ ይፈልጋል እና ያንን ተቋቁሞ ጥርስ ነክሶ መሄድ ከባድ እንደሆነ አይኖ ይገባኛል። ስለዚህ ገንዘብ ያላችሁ ሰዎች ደግሞ support አድርጉ፣ ከእግዚአብሔር ነገር ጎን ቁሙ። አምናለሁ በአጭር ጊዜ ውስጥ ከኢትዮጵያ ምድር ላይ ይሄ guest house የሚሉት የማስከፈል ነገር፣ guest house መኖሩ ጥሩ ነው፣ ግን የማስከፈል ነገር ይቆማል። ምክንያቱም ጉባኤ ላይ ሁሉን ሰው ማገልገል አንችልም። ግን በግል ስትመጡ ሰዎች ተጠቃሚ መሆን ይችላሉ ማለት ነው እና አምናለሁ በአጭር ጊዜ ውስጥ ይሄ የማስከፈል ነገር ዘይት፣ ቲሸርት ምናምን የሚሸጠው ነገር ከምድራችን ላይ ይጠፋል ብዬ አምናለሁ፣ አስባለሁ። ግን ይሄ እንዲጠፋ እኔ እንግዲህ ምሳሌ ሆኜ ጀምሬያለሁ። በዚህ አቅጣጫ አሉ ሌሎችም የእግዚአብሔር ሰዎች ልክ እንደኔው ምንም ነገር የማያደርጉ ግን ያው guest house የሌላቸው ቋሚ የ church ፕሮግራም ላይ ብቻ እንትን የሚሉ አሉ፣ የሚያገለግሉ ማለት ነው። ስለዚህ ሙሉ በሙሉ ከምድራችን ላይ ይሄ ነገር እንዲቆም እንዲጠፋ ወደውም አይመስለኝም። ይሄ የሚያደርጉ አገልጋዮች ደስተኛ የሚሆኑ አይመስለኝም። እርግጠኛ ነው 100%። እና ይሄን ነገር እንዲያቆሙ እናንተ ደግሞ support ልታደርጓቸው እውነተኛ ቅባት ካለበት ቦታ እንድትተባበሯቸው በእግዚአብሔር ፍቅር አሳስባችኋለሁ። ስለዚህ ይኸው እንግዲህ ቤተ ክርስቲያን ይሄንን እድል አመቻችታለች። ስለዚህ የእግዚአብሔር ሰው ከጎን መቆም እንፈልጋለን። እግዚአብሔር በአንተ ላይ እየሰራ ነው፣ አይተናል። የዚህ የበረከቱ ተካፋይ መሆን እንፈልጋለን ያላችሁ በሙሉ እንግዲህ ይኸው በምታዩት ብርሃን ባንክ ከስር ባለው screen መላክ ትችላላችሁ። የትም ሀገር ሆናችሁ ማስገባት ትችላላችሁ። በዛ ደግሞ የማትችሉ ሰዎች በተለያየ አይነት መንገድ መላክ እንፈልጋለን የምትሉ ሰዎች ሀብታሙ ጳውሎስ ገብሬ ብላችሁ ከላካችሁ ይደርሰናል ማለት ነው። ሀብታሙ ጳውሎስ ገብሬ ያው screen ኑ ላይ ሙሉ ስም ይጻፍላችኋል።
በዚህ ከላካችሁ ቀጥታ በነገራችን ላይ የምትልኩት ገንዘብ እያንዳንዱ ሞባይሌ ላይ ይገባል ማለት ነው እና እባርካችኋለሁ። በጸሎቴ ሰዓት እጸልይላችኋለሁ። ክብር ለናዝሬቱ ለኢየሱስ ይሁን። ከጎናችን ቁሙ። አገልግሎታችንን support አድርጉ። በተለይ ሀብታሙ ጳውሎስ ገብሬ የሚለው ላይ ካስገባችሁ በኋላ ማለት ነው ምንድን ነው የምታደርጉት? የ reference number ኡን ያስገባችሁበትን ቁጥር ወይ በዋትሳፕ ወይ ካልሆነ ደግሞ በቫይበር ፎቶ አንስታችሁ ላኩ፣ ይደርሰናል። 24 ሰዓት የጸሎት prayer chain አለን። በዛ እንጸልይላችኋለን፣ እንባረካችኋለን። የኔም ስራዬ ደግሞ ጸሎት፣ የእግዚአብሔርን ቃል ማንበብ፣ እናንተን የእግዚአብሔርን ሕዝብ ማገልገል ነው። ስለዚህ በጸሎቴ ሰዓት እጸልይላችኋለሁ። የሰራዊት አምላክ እግዚአብሔር አብዝቶ አብዝቶ ይባርካችሁ። አንድ የእግዚአብሔርን ቃል አነባለሁ። በፊልጵስዩስ ምዕራፍ 4 ቁጥር 19 እና 20 ላይ ምን ይላል? አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችን ለአባታችን እስከ ዘላለም ድረስ ክብር ይሁን አሜን ይላል። ስለዚህ ከእግዚአብሔር ስራ ጎን የምትቆሙ ሁሉ በያላችሁበት ስፍራ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይሞላባችኋል። ልክ በዛ መልካም መሬት ላይ እንደወደቀው ዘር ማለት ነው። የጭንጫው ላይ፣ ደረቅ መሬት ላይ፣ እሾሃማ ላይ የወደቀው ፍሬ አላፈራ። መልካሙ መሬት ላይ ግን የወደቀው 30፣ 60፣ 100 አፍርቷል። ስለዚህ በምትዘሩት በእግዚአብሔር ቅባት በእግዚአብሔር አሰራር ላይ ነገራችሁ 30፣ 60፣ 100 እንደሚያፈራ 100% እርግጠኛ ነኝ። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ከኔ ጋር ነው። መላእክቶች ከኔ ጋር ናቸው። እግዚአብሔር ቅባቱን ጸጋውን ሰጥቶኛል። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። ጸልዩልኝ ለኔ በነገር ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። ከቀድሞ ይልቅ በብዛት እንዳገለግላችሁ አብዝታችሁ ለእኔም ለቤተሰቤም ጸልዩ። በጣም ወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የ international የ visitors አገልግሎት የምትፈልጉ ሰዎች ደውሉ። አርብ አርብ ቀኑን ሙሉ እናንተን አገለግላለሁ። በሀገር ውስጥ ደግሞ ያላችሁ ሰዎች ቅዳሜ ቀኑን ሙሉ እናንተን አገለግላለሁ ማለት ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በያላችሁበት ስፍራ ጸጋ፣ ሰላም ይብዛላችሁ። ወዳችኋለሁ። ሐዋርያው ይዲድያ ጳውሎስ በጌታ ወንድማችሁ ከአዳማ ናዝሬት ኢትዮጵያ። Thank you so much። ኢየሱስ ጌታ ነው። ተባረኩ።